ቆንጆ ነች፣ ያገባት ሁሉ ሻሂድ ነው። ይቺ የተከበረች እንስት ማን ትሆን? በመጀመሪያ ይችን እንስት ያገባው የማን ልጅ ይሆን?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب.
ውድ የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዲሁም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ረመዳን እንዴት ይዟችኋል? ያማረ የተዋበ ጊዜ ነው እያሳለፍን ያለነው እና ሁላችሁም በዱዓ አትዘናጉ፣ ዱዓ አድርጉ እላለሁኝ። ኢንሻአላህ። ቆንጆ ነች፣ ያገባት ሁሉ ሻሂድ ነው። ይቺ የተከበረች እንስት ማን ትሆን? በመጀመሪያ ይችን እንስት ያገባት የማን ልጅ ይሆን? የሰይድና አቡበክር አስድቅ ልጅ ነበር። አብደላህ ይችን ልጅ ካገባ በኋላ ሀሉ ይቀየራል፣ ከአጠገቧ አይለይም። ከኢባዳው፣ ከቲጃራው፣ ከአባቱ በእርሷ መሽጉል ሆነ። ይህም አባቱ አቡበክር አስድቅ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበክር አስዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ዐለይሂ ሰላቱ ወሰላም መስጂድ ሲሄዱ እግር መንገዳቸውን ልጃቸውን አብደላህና አብረን እንሂድ ብለው አስነሱት። አብደላህም መንገዱን ከመጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ማር የሆነ ቃላቶችን እየተናገረ ሳለ አባቱ አቡበክር አስዲቅ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጥለዋል። አቡበክር ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስትስ ብትቀር ይሻላል፣ ወንዶች ይሰሙኝ ይሆን? አልሙሂም አባቱም ተደናገጡ። ሰላትህን ጀምር አድርገኸው እንዴ አደረግከው እንዴ ብለው ጀምዕ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበክር አዎ ብለው ከመለሱለት በኋላ የአብደላህ ይች ሴት ከእንግዲህ ከኑሮህ አሁን ደግሞ ከፊሪዳህ ሰላት መሽጉል አደረገችህ ፍታት ብለው ይጠይቁታል። ኢኽዋኒ ወአኽዋቲ፣ አብደላህ ይችን የሚወዳትን ሚስቱን ዱንያና አኼራን ያስረሳችውን ሚስቱን ይፈታታልን? ወይስ ከነቢያቶች ቀጥሎ የመጀመሪያውን ደረጃ የያዙትን አባቱን አቡበከር አስዲቅን አልፈታም ይል ይሆን? በነገረው ሁለተኛው ክፍል የምናየው ይሆናል። የበለጠ ይችን ሴት ስሟ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናውቀው ይሆናል። ሰይድና አቡበከር ረዲየላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንዲወጣ ልጃቸው አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት ማንን ነው የምፈታው? አብራት እየዋልኩ፣ አብሬያት እየዋልኩ፣ አብሬያት እያደርኩ ትናፍቀኝ አለች። ናፍቆቷን አልቻልኩም። ጠላቅ የሚለውን የብረት አጥር ሲለያየን ምን ልሆን ነው? ምን አጠፋሁ? እርሷስ ምንድነው ወንጀሏ? ያ አላህ ድረስልን በማለት እያሰበ ሳለ አሁንም ባል እያየሁህ እየሰማሁህ ሂድና ፍታት የሚል ጠንካራ የአባቱ ትዕዛዝ ያለዘ ንግግር ካለበት ውሽንብር ውስጥ ይቀሰቅሰዋል። አብደላህ ነፍሱን ካወቀ ቀን ጀምሮ አባቱ አንድ ነገር እንቢ ብሎ አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ፈጽሞ የማይታሰብ ነገር ነው። ነገር ግን ህይወት ከሚወዳት ሚስቱ ተለይቶ መሰቃየት መሆን እንዴት ተረዳ። የአባቱን ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በህይወቱ ለመጀመሪያ ጊዜ መናገርን እንደጀመረ ህፃን በተወሳሰበበት አንደበት ለሚስቱ እንቴ ጣላቅ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጹ ቃላቶችን ነበር። ነገር ግን አሁን ለምን ጠላቅ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውም ልታቆመው የማትችለው እንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሀል በጣም አሳዛኝና የሚያሳስብ ነበር። ሁሉም ይህንን ታሪክ የዘገበው ሰው የአብደላህን ሀል ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የመሰል ጥቁር ቀናቶችን ነበር ያሳለፈው ብለዋል። አሁን አብደላህ እያደረ ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንደመራ ሰበቡን መመራመር ይጀምራል። ችግሩ ምን ላይ እንደሆነም ወዲያውኑ ይደርስበትና በህይወቱ የሚጠብቅበትን ሀቆች ለሁሉም ሊሰጥ ሊያደርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባልን በኸይራት በኢባዳና በኑሮ ማበረታታት ሲገባት ከሁሉም ነገር እርሷን መሽጉል ማድረግ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ረዲየላሁ አንሁ አሁን ቅያም የቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸውን የአብደላህን ድምፅ ይሰማሉ። ከዚያም ጣሪያ ላይ የሆነው ውዴታቸው ወደታች ሲመለከቱ አብደላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሁና ጆሮዋን ግድግዳው ላይ ለጥፋ አብደላህ በዚያኛው ጎን ሆኖ በስራዋ ባጎደለው የተጸጸተበትንና የሚስቱን ናፍቆት የሚገልጹ ግጥም ሲገጥምና ሲሰማው የሚገርም ነው። አቡበክርም ሲያዩት የሌለው ላይ ቀሩ። ልጃቸው ደግሞ መለሰ ሰምተው የልጃቸውን ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላህም እንደተነቃበት በመረዳቱ አሁን በቃ በእኔና በሚስቴ መሀል በቃ በእኔና በሚስቴ መሀል ያለው ትዳር አለቀ፣ እንዳላያት ታዘዝኩኝ። አሁን ደግሞ የተጠራሁት ድምጿንም እንዳልሰማ ድምፄንም እንዳልሰማው በቃ እንዲርቃት ሊናገረኝ ነው በማለት ወደ አባቱ ዘንድ ቀረብ አለ። አብደላህ ሚስቱ እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ቃል የሚወጣ ሰው ጋር እየተደረገ በእውነትም የትክክል ትዳር ነው የአብደላህ ሚስት መለሰ አለው። አብደላህም የሰማውን ማመን አቃተው። ምን ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊት ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ያይና ሂድ የፈለክበት ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመለስም ትለዋለች። አብደላህ ሚስቱን ለብዙ ሰዓታት ይለማመጣል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሱን እንደሚያሻሽልና ለዱንያውና ለአኼራው ለመስራት ጠብቆ እንደተነሳ ቢነግራትም አይሆንም ብላ ከትዕግስቱን እስኪሟጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለስለታለች። ይህንንም ያደረገችው ኩራት ኑሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብደላህ ወደ ኑሮውና ወደ ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖር ሰዎች በአብደላህ ትዳር እንደ ተምሳሌት ይወስዷቸው ነበር። ነገር ግን ይህንን ይህ ወደር ያልነበረው የባልና የሚስት ደስታና ፍቅር በአጭር ሊቋጭ ሆነ። አብደላህ አንድ ቀን ለሚስቱ መጥቶ በቅርብ የምሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታገቢም ይላታል። አብደላህ ከዚህ ንግግሩ ሚስቱ የውዥንብርነት ውቅያኖስ ይከታተላታል። በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብደላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆንሽ ዘንድ በማለት አንድ ትልቅ አትክልት የሞላበት መሬት ወይም ሀዲቃ ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብደላህ እውነት ሊሞት ነው? መቼ፣ እንዴት፣ እኔስ የሚል ጥያቄ አጨናነቃት። ይቀጥላል።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።